አስጨናቂያችን ጎልያድ ወደቀ፣ እልልታ ወጣ፣ ዜማ ፈለቀ። አስጨናቂያችን ሲሽብሸባ የምስኪኑ
31 ላይ ያለውን እግዚአብሔር ቃል፣ ዳዊትም በተናገረው ቃል ተሰማ፣ ለሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያ ሄጄ ያንን ፍልስጥኤማዊውን እዋጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱ ከብላቴነቱ ጀምሮ ጦረኛ ነው ይላል። ጦረኛ ነውና ይህን ፍልስጥኤማዊውን ለመዋጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያ የአባቴ በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላም ይከተለውና እመታው ነበር። አሜን። ከአፉም አስጥለው ነበር። በተነሳብኝም ጊዜ ጎሮሮውን ይዤ እመታውና ይገለው ነበር። እኔ ባሪያዬ አንበሳና ድብ መታው። ይህ ያልተገረዘው ፍልስጤማዊው የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱም እንደ አንዱ ይሆናል። ዳዊትም ከአንበሳና ከድብ ያስጣለኝ እግዚአብሔር ከዚሁ ከፍልስጤማዊ እጅ ያስጥለኛል። እስቲ ያስጥለኛል በለዋ። ኧረ በል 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 በል። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው። ሳኦልም ዳዊትን የገዛ ራሱን ልብስ አለበሰው፣ በራሱም ላይ ናስ ቁር ደፈለት፣ ማነው ጥሩርም አለበሰው። ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገና አልተፈተነውምና መሄድ ሞከረ። ዳዊት ሳኦልን አልተነሳውምና አልተፈተነውምና እንግዲህ ብዬ መሄድ አልችልም አለው። ዳዊትም አወለቀ፣ ማነው በትሩንም በእጁ ወሰደው። ከወንዙም አምስት ድብልብል ድንጋዮችን መረጠ። በእረኛው ኮረጆም በኪሱ ከተታቸው። ወንጭፍ በእጁ ነበር። ወደ ፍልስጤማውም ቀረበ ይላል። የስብከቴ ርዕስ የገዘፈባችሁ ይወድቃል። አሜን አትሉም? ዋናው ይወድቃል። ያስጨነቃችሁ ይወድቃል። እስቲ ጮክ ብለህ ይወድቃል በሉ እስቲ። ቶሎ በማውራት ነው የምናወጀው። እሺ ማወጅ አለባችሁ። ጅኒ ወገቡ ይወጋ። የገዘፈባችሁ ምን ይሆናል? ያ ግዙፉ ምን ይሆናል? ይወድቃል በሉ እስቲ። በሕይወታችሁ ላይ በጣም ገዘፈብኝ ከባድ ነው የምትለው ምን ይሆናል? እስቲ ይወድቃል በሉ እስቲ። ሰይጣንና ሴራቸውን ዛሬ ገለባብጠን ነው የምናልፈው። አሜን ነው ወይ? እስቲ ይወድቃል በሉ እስቲ። በቤታችሁ ላይ፣ በጤናችሁ ላይ፣ በሕይወታችሁ ላይ፣ በነገሮቻችሁ ላይ እንደ ጎልያድ የሆነባችሁ ምን ይሆናል? ኧረ ቀኝ እጅን ከፍ አድርግና የገዘፈብኝ በሉ እስቲ። ትልቁ ጎልያድ በሕይወቴ ላይ ያለው፣ ጮክ በልና በሕይወቴ ላይ ያለው በኢየሱስ ስም ይወድቃል በሉ እስቲ። አጨብጭብ ለጌታ ክብር። ይህን ክፍል ስትመለከቱ ፍልስጤማዊው ጎልያድና የእስራኤል የነ ሳኦልን ፍጥጫ ነው የምታገኙትና ይሄ ሰው ፍልስጤማዊ ነው። ጎልያድ የተባለው ከእስራኤል ባሪያዎቹ ጋር ከነ ሳኦል ጋር ሲዋጋ እንመለከታለን። እና ከዚህ የተነሳ ፍልስጤማ ማን ነው እስራኤላውያን በጣም በፍርሃትና በሐዘን ውስጥ የነበሩበት ጊዜ ሌትና ቀን 40 ቀን ከሌሊት እየመጣ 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 ከእናንተ አንድ ሰው ሰጡን፣ ምናልባት ያሸነፈን አካል የበላይ ይሆናል፣ ይቆጣጠረናል፣ ይገዘናል፣ የበላይ ይሆናል። እናንተ ካሸነፋችሁ እናንተ ትገዙናላችሁ፣ እኛ ካሸነፈን እናንተ ግን ለእኛ ባሪያዎች ትሆኑልናላችሁ የሚል ፉከራ ዛቻ ያበዛ ነበር። ሃሌሉያ! ፉከራውን ዛቻው በእናንተ ላይ ያበዘባችሁ ይወድቃል። እኔን እያያችሁ ነው። አሁን ይሄ ሰዓት እኔን እያያችሁ የኔ ሰዓት ነው። ሃሌሉያ! ይኸውልህ ከሀሳባችሁ ከሀዘናችሁ ምናልባት በቤት ከነበረው ያው ያስጨንቃችሁ ከነበረው ውጡና ይሄን ቃል ውጣችሁ ትሄዳላችሁ። አሜን ነው። ልክ ይሄን ቃል ስትውጡ ነው ጎልያድ የሚወድቀው። አለበለዚያ እኔ እየሰበኩ አንቺ እንዲህ እያልሽ ብትይ ከሆነ እጁ ወደዛ እንዳይገባ። እሺ፣ አሁን እኔ ስናገር ደግሞ አሜን፣ የቤቴ ጎልያድ ባሌ ላይ ተቀመጠው፣ ሚስቴ ላይ ያለ፣ ልጆቼ ላይ ያለ፣ አገሩ ላይ ያለ ትወድቃለህ እያልክ ነው መሄድ ያለብህ። አሜን ነው ወይ?
እግዚአብሔር ይወድቃል ካለ ይወድቃል። ጥለን ነው የምንሄደው። አሜን አሜን። ገንድሰን እንጥለዋለን፣ እንገለባብጠዋለን። ዋናው ይወድቃል። በዘመናችን ላይ አሁን ይሄ ጎልያድ፣ አሁን ዛሬ ጎልያድ አይደለም፣ ልክ እንደ ጎልያድ የገዘፈብን ብዙ ነገር አለ በህይወታችን ላይ አልወድቅ አለው። ዛሬም ስጸልይ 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 ውደቅ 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 ብባል ብቃወም አልወድቅ አለው። እግዚአብሔር ግን ይጥለዋል። እኔም እጥለዋለሁ፣ አንቺም ጥለሽ ማለፍ ነው። እስቲ እጥለዋለሁ በሉስ። ጎልያድ እና ታዲያ 40 ቀን ከሌሊት እየመጣባቸው ምን ይላል? ይዝትባቸዋል፣ ይፎክርባቸዋል፣ ይንጎራደድባቸዋልና ከዚህ የተነሳ እስራኤል ልጆች ልባቸው ወለቀ፣ ፈሩ፣ ፍርሃት ገባባቸው። አሁን ሳኦል አንድ ነገር አሰበና ምንድን ነው ያሰበው? ምናልባት ይህንን ሰው ለምጥልልን ይህንን ተግዳሮት፣ ይህን ከባድ ፈተና፣ ይህን ከባድ ጭንቀት ከኛ ፊት ለሚያነሰልን ሰው የሚል ሶስት ነገር በአዋጅ አጸደቀው። አንደኛው ከግብር ነፃ አደርገዋለሁ አለ። ጌታ ይባረክ። ይህንን ጎልያድ የሚባለው ሰው ለምጥልልን እና ተግዳሮትን ከኛ ለሚያርቅልን ምን ያደርጋለሁ አለ? ከግብር ነፃ። ቀላል አይደለም። የቤት ግብር የለበት፣ የምን ግብር የምን ግብር እንዳይሆን አረገዋለሁ። ሁለተኛ ባለጸጋ አደርገዋለሁ፣ አበለጽገዋለሁ፣ መሬት ሰጠዋለሁ፣ ብር ሰጠዋለሁ፣ ከግብር ነፃ ይኖራል። ምክንያቱም ሰው ቢቸግረው ነው እንደዚህ ምለው። ሶስተኛ ደግሞ የንጉስ ልጁን ይድርለታል የሚል ሶስት መስፈርት አወጣ እና ለዚህ ይሄን ሁሉ ማስታወቂያ ያነባል ሰው ሁሉ የሚመጣ የለም። ይሄን ማስታወቂያ ያነባል ማንም የለም። ይሄን ማስታወቂያ ያነባል ማንም የለም። አንድ ቀን ግን ዳዊት ማስታወቂያ አነበበውና እንዲህ ስል ዝም በል፣ እኔ እነዚህ ሶስቱ ማስታወቂያዎችን ውድቅ አድርጌያለሁ አለና እኔ ግን አንድ ነገር አምናለሁ አለ። እኔ ያለው አለ። እስቲ እኔ ያለው በል ባካችሁ። ሰው አይናገር። እስቲ እኔ ያለው በል እንዴ እና እኔ ያለው በል። ሰው የለም፣ ሰው ታጣ፣ ሰው ጠፋ። ሳኦልን ጨምሮ ጦረኞች ኃይል ያላቸው መፈመል ማውራት የሚችሉ መዋጋት የሚችሉ ረጃጅሞች አቅም ያላቸው አልቻሉምና አሁን ይሄ ብላቴና አንድ ነገር ያስባል። ቆይ ይሄኛው ሰው ከማን ጋ ነው የሚገዳደረው ብሎ ነው ያሰበው። ለካ ይሄ ሰው እየተገዳደረ ያለው ከህዝቡ ጋር ሳይሆን ከእስራኤል አምላክ ጋር ነው ብሎ ነው ያሰበው። ጌታ ይባረክ። አዎ፣ ከእናንተ ጋር የሚዋጋ የሚጋፈጥ እኮ ከአምላካችን ጋር እንደሆነ ማወቅ ያስፈልጋል። ሁል ጊዜ ከኛ ጋር በክርስትናችን በሃይማኖታችን በእኛ ውስጥ ካለው ጸጋ ጋር ሲጋፈጥ ከላይ ካለው ከጠሪው ጋር እየተጋፈጠ እንዳለ ማወቅ ያስፈልጋል። ያ ሰው ንስሐ ቢገባና ቢመለስ ሰላም ይሆናል፣ አለበለዚያው እኮ ይወድቃል። እና ታዲያ ይሄ ሰው እኮ የተገዳደረው እኮ የእስራኤል አምላክ እግዚአብሔር ነውና ስለዚህ እኔ ልሂድ አለው። ጌታ ይባረክ። እስቲ እኔ ልሂድ በለው። አዎ፣ ታዲያ ይሄ ሰው ሰማና ዳዊትም የተነገረው ቃል ተሰማ፣ ለሳኦልም ነገሩት። እርሱ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ። ሃሌሉያ። ስለዚህ ሰው ስለዚህ ጎልያድ የማንም ልብ አይውደቅ። ጎን ያለው ሰው ስለዛ ጉዳይ ልብሽ አይውደቅ በለው። አንዳንድ ጊዜ ልባችንን የሚጥል ብዙ ነገር አለ አይደለ? አዎ። ስለዛ ሰው ስለ ጎልያድ አንዳንዱ ስለ ኑሮ ሊሆን ይችላል። አንዳንዱ ልቡ ወድቆ ሲጸለይ አይሰማ፣ ምን ሲደረግ አይሰማ፣ ጌታ ስናገር አይሰማ፣ ልቡ ወድቋል ነው ብዙ ህዝብ ይኖራል። እግዚአብሔር ግን ስለዚህ የማንም ልብ አይውደቅ እኔ አለሁ አለ። እስቲ እኔ አለሁ በለው። አዎ ይወድቃል። እስቲ ይወድቃል በለው። ያም የሚወድቀው በለው በእኔ ነው የሚወድቀው በለው። ጎልያድ የተባለው ኃይለኛ ጦረኛ ኃይል አለው አቅም አለኝ የሚል ይሄኛው ጀግና የተባለለት ያ ይሄ ጀግና ምንድነው? ዳዊት እስኪመጣ ነው። ዳዊትን ያለው ስለዚህ ጉዳይ ኧረ ይሄን ቃል ጨምረ ንገረው። ጎን ላለው ሰው ለዚህ ጉዳይ የማንም ልብ አይውደቅ በሉት። ስለዚህ ልብሽ አይውደቅ በሉት እስቲ። አዎ ልባችሁ አይውደቅ። በቃ አንዳንድ ልባችሁን ያወለቀ ጉዳይ አለ። አንዳንድ ልባችን ፍረት ይላል፣ ውድቅ ወረድ። አንዳንድ ሁኔታ ልባችንን ውድቅ የሚያደርግ ብዙ ነገር አለ። ስለዚህ ቁጥር 1 ላይ ዳዊት ያለው ምንድን ነው? ስለዚህ የማንም ልብ ስለ ጎልያድ የማንም ልብ ስለዚህ ጉዳይ የማንም ልብ እኔ አለው አለ። ኢየሱስ ይባል ደስ አይልም? በዘመናችሁ ላይ ይሄን ማሰብ አለባችሁ። ስለዚህ የዓለም ሁሉ ልብ ቢወድቅ እናንተ ልብ መውደቅ የለበትም። እኔ እኮ አለሁ ማለት አለባችሁ። ሰፈር ላይ ላለው ይወድቃል ማለት አለባችሁ። እሺ፣ ወደ ሰው አትፍዘዝ በለው፣ አንበሳውን በለው፣ የአንበሳ ልጅ አንበሳ ነው በለው። የአንበሳ ልጅ ውሻ አይደለም በለው፣ አንበሳ ነው በለው። በሞገስ ነው የሚወጣው በለው። በጠላት መንደር ላይ ይንጎራደዳል በለው። ባይኖር እንኳን ይንጎራደዳል በል እባክህ። የአንበሳ ልጅ አንበሳ ነው። ንጉሱ ያስተማረን ያን ጀግንነት ነው። አሜን ነው ወይ? የአንበሳ ልጅ ምንድን ነው? አንበሳ። ስለዚህ ሰፈር ስገባ እያለቀሰ ትገባ፣ ውደቅ እያልክ ግባ። አሜን። ውደቅ። እዚህ ያላችሁ፣ እዛ ጋር ያላችሁ፣ በዚህ የገባችሁ፣ በምን የገባችሁ ውደቅ። እስቲ ውደቅ በል እባክህ። ኧረ ጎን ያለ ሰው ካንቺ ላይ ይውደቅ በለው እንጂ። ኢየሱስ ያድናል። እስቲ ይውደቅ በለው። እና ስለዚህ አዎ ሰፈር ስገቡ፣ አየር ላይ ስትገቡ፣ ጎርደድ ጎርደድ ስትሉ ከጌታ ጋር፣ ከቅባቱ ጋር፣ ከኃይሉ ጋር ውደቅ። ሃሌሉያ። እኔ የንጉሥ ልጅ ነኝ፣ የማንም ልብ አይውደቅ። እኔ አለሁ ለጌታ። እስቲ ለጌታ ነው ያለው በሉ። በቃ እኔ ስለ ያለው ጎልያድ እዚህ አካባቢ ላይ መጨፈር አይችልም። ኃይል ያገኝ አይችልም። ለጊዜ ሊዋጋ ይችላል፣ ግን ምን ይሆናል? ይወድቃል። እስቲ ይወድቃል በላ። እስቲ ይወድቃል በል። እስቲ ደግሞ ወደቀ በላ። ምን ይሆናል? ጎልያድ የተባለው ኃይለኛ ጦረኛ፣ እሱ ግን ዳዊት ምንም አይደንቀውም። አሜን ነው። ዓለም ላደነቀለት እሱ ግን አይደንቀውም። አሜን ነው ወይ? አይገርመውም። ዓለም ሁሉ በጣም ጦረኛ፣ ብረት ለባሽ ምናምን ሰውነቱ ምናምኑ ከልጅነቱ ስለ ጎልያድ የተነገረለት በጣም ትልቅ ነገር ነውና የሰማው ከሰማው ሌላ ነው። ነገር ግን አንድ ነገር ያየዋል። ዳዊት እንደዚህ ነው የሚያደርገው። ቆይ ይላል፣ ያመዛዝነዋል። የትኛው ይከብደዋል? ሶፍቱም እያለቀ ነው። ምን እያለ ነው? እያለቀ። ስለዚህ ምን የለው ብዙ ክብደት ቢኖርም ያው ብዛቱ ስንት ነው? 100 ፍሬ ነች። ጀምሮ 100 ፍሬ ነው። አሁን ከዚህ ጋር የትኛው ነው የሚመዝነው? ይኸኛው። ዳዊት ሁለት ነገር አየ። ጎልያድንና አንበሳን ሲያይ ጎልያድ ከአንበሳ እንደማይበልጥ አየው። አሜን ነው ወይ? ጎልያድ ድብንና ማነው ዳዊት ማነው ድብንና ጎልያድን አመዛዘነውና ሲያመዛዝነው ምን በለጠ? ድብ እንደሚበልጥም አየ። እንዴ እኔ እኮ እኔ ባሪያ በበረሃ በነበርኩኝ ጊዜ፣ በዛ ጦር ላይ በነበርኩኝ ጊዜ፣ በዛ ውጊያ ሜዳ በነበርኩኝ ጊዜ እኮ ምን አይቻለሁ? አንበሳና ድብ አይቻለሁ። ከአንበሳ ከድብ ጋር ታግያለሁ። በጎችን እየጠበቅኩ እያለ ይመጣ ነበር፣ ይወስድብኝ ነበር። ከዛ ምን አደረገው ነገር እከተለው ነበር እና ጋማውን ይዤ ምን አደረገው ነበር? አስጥሎ ነበርና። ሃሌሉያ። ጎን ያለው ሰው እኮ አስጥሎ ነበር እኮ። ያ ሰው እኔ ነኝ በላ። ለጎን ያለው ነገር ያ ሰው እኮ እኔ ነኝ እኮ፣ ትናንትና ሲያስጥል ነበር በለው እስቲ። አዎ ያ ሰው እኔ ነኝ በለው እስቲ። አዎ ስለዚህ ያለው ሃሌሉያ። ዛሬስ ታዲያ ይሄ ሰው ከአንበሳና ከድብ እንደማይበልጥ ተረድቻለሁና ልሂድ አለው። ኧረ ተው ልሂድ ተው። ለዳዊት እየተነገረ ያለው እየሰማ ያለው ድምፅ ምንድን ነው? ጎልያድ እንዲህ ነው፣ ጎልያድ እንደዚህ ነው። በነገራችን ላይ ሰይጣን አስቀድሞ ምን እንደሚልክባችሁ ታውቃላችሁ አይደለ? ይሄ የውሸት ወሬ ምናምን በቃ ለመጣል እናንተ ነው ይውላችሁ ፍርሃት ፍርሃት በቃ አትችለውም፣ አቅም የለም፣ ኧረ እችላለሁ። ጎን ያለ ሰው አንተ እኮ ትችላለህ በል፣ አንተ ውስጥ እኮ ኃይል አለ በል እስቲ። አዎ ሰይጣን እንደዚህ ነው ብለው አንተ እኮ አትችለውም፣ ገንዘብ የለም፣ ብር የለም፣ ገንዘብ አይኖረን፣ ጌታ አለኝ፣ እኔ ጌታ አለኝ በላ። አንተ አቅም የለም ለምለው እኔ ጌታ አለኝ በላ። ጌታ ያለው ሰው ያሸንፋል። አዎ አንተ እኮ ያው የሰይጣን ጀብደኝነቱን ጀግንነቱን እያወራ ሰይጣን ሰው፣ አንተ ግን እኔ ሃሌሉያ እበልጣለሁ፣ እኔ እበልጣለሁ በል። ይሄ ሰው ይኸውላችሁ ከልጅነቱ ጀምሮ ተባለለት ጀግና ነው የሚሉት አይደለ? ዓለም ጀግና ይሉታል። ዳዊት ግን ምንም አይመስለኝም ይላል። አሜን ነው። ክርስቲያን እንደዚህ ነው፣ እንዲህ ነው የሚኖረው። በሰይጣን ላይ በአየሩ ላይ ከበድ፣ አሜን አሜን፣ ከብዶ ምንም አይደለም ነው ብለው ዳዊት እና ኧረ ተው እኔ እሄዳለሁ አለ። እኔ አለሁ በቃ እኔ አለሁ። ይሄ ለዚህ ሰው እኔ አለሁ አለ። እስቲ ጎን ያለ ሰው እኔ አለሁ በቃ ጎልያድ እኔ ነው የምጥለው በለው።
ታናሽነትን ማንም አይናቅ። ጎልያድን አንተ ነው የምጥለው፣ በአንተ እጅ ይወድቃል። ዛሬ የሆነ የሚወድቅ ነገር አለ ካንቺ ላይ፣ ከጤንነትሽ ላይ የሚወድቅ ነገር አለ። ከእግርሽ ላይ የሚወድቅ ነገር አለ። ከቤትሽ ላይ የሚወድቅ ነገር አለ። በኢየሱስ ስም ወደቀ። ጮክ በልና ወደቀ በሉ እስኪ። ድገምና ወደቀ በሉ እስኪ። ምን ሆነ? አየሩ መግፈፍ ነው። ጎን ያለ ሰው አየሩ መግፈፍ ነው በለ። አንድ ሴት ነበረችና በዛሬ 6-7 ዓመት በፊት ጸሎት ቦታ ላይ በጣም ሲጸለይ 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 ምናምን church ላይ አንዳንዴ ያዝ ያዝ ሲደረግ ትነሳለህ። ሂድ የዱካክ መንፈስ፣ ሂድ የድካም መንፈስ እያለ ስትቀጥል ሃሌሉያ ለቆ ነው የሚሄደው። እንደዚህ ነው አየሩ ላይ አለ መክበር ነው። ጌታ ጎን ያለው ሰው አንተ ነቃ በል በለ። ዱካክን በጌታ በኢየሱስ ካንተ ላይ ጥያለሁ። ኢየሱስ ይባረክ። አሜን ነው። እኔ ያለው እኔ እሄዳለሁ አለ። ታዲያ ተው ተው ተው፣ አትሞክረውም፣ አትችለውም። ይሄ ሰው ትልቅ ሰው ነው። ይሄ ሰው ከልጅነቱ ጀምሮ ጦረኛ ነው። ስልት አለው። ኧረ ስልት አለው። ኧረ ምን ስልት አለው? ስልት የለውም እንጂ ይሁን፣ እሺ ይሁን፣ ግን እኔ እጥለዋለሁ፣ እኔ እመተዋለሁ። እኔ ውስጥ ያለው ቅባት እጥለዋለሁ በለው። እኔ ውስጥ ያለው ኃይል ነው የምጥለው በለው። አሁን ጎልያድ አመጣና ዳዊት ላይ የሆነ ልብስ አለበሰው። የራሱን ልብስ ካባውን አመጣና ዳዊት ላይ እስቲ እሄዳለሁ ካልክ የልጅ ነገር እንዳይሆንብህ እንጂ ሄዳለሁ ካልክ እስቲ የኔን ለብሰህ ሄዳለሁ። ዳዊት ትንሽ ለመሄድ ሲሞክር ምንም አልቻለምና ትንሽ ሞከረና አልቻለም። አሁን ኧረ አልተፈታተንኩምና በዚህ መሄድ አልችልም። እስቲ ላውልቅ አለ። በቃ እስቲ እኔ በተማርኩት ብሄድ ነው የሚሻለኝ አለ። ጌታ ይባረክ። ጎን ያለ ሰው አንተ በተለመድከው በለመድከው በል እስቲ፣ ጌታ ባስተማረ በል እስቲ፣ በሌላ አይቻልም በል እስቲ። እኔ በሌላ አልሄድም፣ ጌታ ባስተማረኝ ነው የሚሄደው በለው። ልክ ሲሞክር ምናምን ከበደው። ወራ ሰው ስጦታ ሰጥቷችሁ ልብስ ለብሳችሁ አታውቁም? አታውቁም? የራሳችሁ የልካችሁ ያልገዛችሁበት ታውቃላችሁ አይደል? እኔ አንድ ጊዜ አንድ ሰው ኮት ሰጠኝ። ሱፍ ኮት ነው፣ በጣም የሚያምር ነው በጣም፣ እና የቆየ ጊዜ ነው። ከዛ እዚህ ጋር ነው የደረሰው። ሲሄድ እንዴ የ75 ዓመት አዛውንት አረገኝና ትልቅ ሰው፣ ሰዎች ጋሽ ማለት ጀምሮ አረ የጋሽ መንፈስ አረ እና ከዛ አረ እሺ እንደዛ ልክ ከወለኩኝ በኋላ እንዴ በጌታ በኢየሱስ ልብስ ከልክ አይደለም፣ ልክ አይደለም። በልክ ስትሄድ ነው የምታሸንፈው። እሺ ጫማ ሰጥቷችሁ አቅም ሰው፣ እሺ ጫማ ቢሰጣቸው ነው gift። ሰው እኮ ጌታ ይባርከው። መቼም የስጦታ ፈረስ እኮ ጥርሱ አይታይም አይደለ? ስንት ስንት ጥርስ አለ አይባልም። የስጦታ ፈረስ ሲሰጥ ተመስገን thank you። ፈረንጆች ናቸው ይሄን የሚያውቁት። እኛ ምንም ይሄ ምንድን ነው መሰጣኝ ነው የምንለው እኛ። ያው አበሻ ሲፈጠር ከምን እንደተፈጠረ ይገባኛል። ፈረንጆች አንድ እስክሪብቶ ሰጥተው thank you ነው የሚፈልጉት። Thank you, thank you ነው። እኛ ግን የሁላችሁ ሱፍ የምናለብስ thank you የለም። እንዲያረደ ውጣ ኢየሱስ ስም ካንቺ ነህ። ሩቅ thank you የለም። እኛ እኮ በቃ ይሄን ሰጥቻ እሺ ብር ሰጡታላችሁ አይደለ? እንከትሉና ሰውዬው ይሄን እንዲህ ነው የሚያየው። ምን አለበት thank you ብንል አይደል? እውነት እኮ ነው። አንዳንድ ያው አንዳንድ ጥሬ አገልጋዮች አሉና ብር ሰጣችኋል በፖስታ ወዴት ነው ብር ሰጣቸው? እሺ ወጥተሽ ነው ብር ሰጣቸውና ከዛ በፖስታ ይሰጣቸዋል ደጅ ላይ። ለምን አይመልስለትም ታዲያ? ቢል ይታያል። እንደ ለምን አይመልስም ታዲያ? እኔ እንደዛ ነው። እኔ በነገራችን ላይ በእርግጥ አኩርፌ አላውቅም በሰው ስጦታ።
Thank you፣ ጌታ ይባርክ። ያንሳል ግን እንደዛ ነው የሚደረገው። ልክ እንደዛ ነው የሚያደርገው። እና ታዲያ ይሄን ልብስ ምን አደረገውና አወለቀና በቃ እኔ በራሴ ልሂድ፣ ጎን ያለ ሶስት በራሴ ልሂድ በል መሰለኝ። ኧረ እግዚአብሔር ዘንድሮ በራስ ነገር ያስኬድ። ከብዙዎች የሰው ቡትቶ ከእናንተ ላይ ይወርቃል። በራስ ነገር መጓዝ ትጀምራላችሁ። ሃሌሉያ። በሰው ማሸነፍ አይቻልም፣ መሞከር ይሆናል እንጂ በራስ ግን ማሸነፍ ይቻላል። በራሳችሁ በልካችሁ የገዛችሁ ሱፍ ወይም የገዛችሁ ልብስ አያምርም? ምክንያቱም በልካችሁ ና የልካችሁ ነገር ውበት አለው፣ ክብር አለው። ዘንድሮ የላችሁ ከሰው የለበሳችሁትን እናወልቀዋለን። ይኸውላችሁ ሌላውን ደግሞ እናስወግደዋለን። በራስህ ታሸንፈዋለህ። አረ በራስህ ታሸንፈዋለህ። እግዚአብሔር በራስህ ጸጋ ያስከሄዳል። ጎን ያለው ገፋ አድርገህ በራስህ ነው የምትሄደው በለው። ሰውዬው በራስ በራስ እንዴት ከዛ አወለቀ ነው ጎን ያለው ሰው አውልቅ በለው እስቲ። ኧረ የማይመሽ ነገር ካንቺ ለዛሬ ተጠቅልሎ ይሂድ። ልብስ ልበሱ። እሺ ልብስ አውልቆ አላልኳችሁም። የሰው ልብስ ልበስ፣ ተጠቀሙበት፣ ይጠቅማችኋል። ረጅም ቢሆን ሰው ሰጠው አይናቅማ። ስጦታ ፈርስጥ እሱ ስለማይታይ ልበሱ። እሱ አይደለም እያልኳለሁ በህይወታችሁ ላይ ነገር ግን ሃሌሉያ ከእግዚአብሔር ሀሳብ ያሉላ ግን ሰው እንደዚህ ነው። በዚህ እችም ጨምርበት አይሆንማ፣ ክብር አይሆንም። እቺ ሳይሆን በራሴ ነው። አሜን። በእግዚአብሔር ከእግዚአብሔር ጋር በራሴ ሄዳለሁ። ጎን ያለው ሰው ከእግዚአብሔር ጋር በራሴ ትሄዳለህ በለው። ያኔ ነው የምታሸንፈው በለው። ጌዴዎን 32,000 ሰራዊት ሰበሰበውና ልክ እግዚአብሔር አምላክ እንደጠራው እንደቀባው በቃ መስፍን አድርጎ እንደመረጠው እንደሾመው ፍልስጤምን ማን ነው እስራኤልን ከፍልስጤም ነፃ ለማውጣት በመጣ ጊዜ ምን እንዳደረገ ታውቃላችሁ? ሰራዊት ጠራ፣ እንሂድ አላቸው። በቃ ጠራ፣ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ኑ ኑ ኑ ወደ ጦርነት እንግባ ብሎ ጠራቸው። ከዛ 32,000 ተሰልፎ ሲመጣ እግዚአብሔር ምን ብል ጥሩ ነው? ጌዴዎን አለ፣ አቤት፣ ሰራዊቱ አልበዛም አለው እግዚአብሔር። ድሉ ለማን ይሆን ነው? ለሰራዊት ስለሚሆን ቀንስ። ጎን ያለ ሰው ቀንስ በለው እስቲ። ያ ምን አድርገው ምንድነው? ሰራዊት በዛ እኮ። ምክንያቱም አለ እግዚአብሔር እኔ የሚሰራውን ስራ በጉልበቴ በኃይሌ አደረግኩ ስለምትል ሰራዊትን ቀንስና መልምልና እኔ ከሚያደርገው ጋር ትሄዳለህ አለው። አረ እግዚአብሔር ከሰጠን ጋር ነው የምናሸንፈው። ጎን ያለ ጨብጥና እግዚአብሔር በሰጠ ኃይል ነው የምታሸንፈው በለው። አታውራም እንደ ሴትየው ጎን ያለ ጨብጥና ሰውዬ አያወራም እንደዚህ ጋሽዬ አውራ እንጂ ኢየሱስ ያድናል። አረ እግዚአብሔር በሰጠ ኃይል ነው የምታሸንፈው። እና 32ቱን መልምሎ መልምሎ ቀንሶ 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 300 ቀረ። በላለው የጌዴዎን ሰራዊት 300 ማነው 32,000 የነበረው ተቀንሶ 300 መጣና በል 300ውን ታስከትልና ታሸንፋለህ አለው። ጌታ ልክ እንዳለው ጌዴዎን ሃሌሉያ በ300 ነው ያሸነፈው። ድል ከላይ ነው የሚመጣው። አሜን ነው። ድል ከላይ ይመጣል። እግዚአብሔር ድል ይሰጣቸዋል። በነገራችን ላይ አንዳንድ ጊዜ ሳምንት ማስተምራለሁ ስለ ሀና እያስተማርኩኝ አንዳንድ ነገሮቻችን እኔ ነኝ ያረኩት ለፍቼ ነው እዛ ጋር ሰርቼ ነው ምናምን ብላ ስለምትኩራራ አንዳንድ ነገሮችን ያዝ ሲያደርግ አዋቂ ነው እግዚአብሔር። አንዴ ሁለት ባልና ሚስት ነበሩና ባልና ሚስት ነበሩ። ሰውዬ ምስኪን የተባረከ፣ ሴትዮ ግን ሁሉን ነገር እሷ እንደሰራች ነው የምታወራው። እንዲህ አይነት ሰው አላጋጠማችሁም? በሬ ሽጬ እንትን ገዝቼ እንትን አርጌ ሰርቼ ቤቱን አቁሜ ይሄን አርጌ ትላለች። ሰውዬው የት ጠፋ? በአንድ ቤት አብሮ ነው እኮ ነው የሚኖሩት እኮ አብሮ ነው የሚኖረው። ሰውዬ ነው የሚሰራው። የአንበሳ ድርሻ የሚወጣው ሰውዬ ነው። እሷ ግን ይሄን አርጌ ይሄን አርጌ ኧረ አላረግሽውም ከየት አመጣሽው? የእውነት ነው የምላችሁ። እንዲህ ያለ ሰው አላጋጠ እንዲህ ያለ ሰው አለ እኮ። በቃ እንዲህ አርጌ ከባሏ እየደረስኩ ነው ትላለች። አንዳንድ ሚስቶች ወደ አባታቸው ቤት ሲሄዱ እኮ ከባሏ ጋር ከልጆቿ ጋር እየደረስኩ ነው የምትለው።
እየደረስኩ ነው የሚባለው፣ እየደረሰ እንባላል። እንደ ሲያወሩ ደግሞ በቃ ሁሉ ነገር እንዲህ አይደለም ወዳጄ፣ እግዚአብሔር እኮ እንደዚህ አይደለም። እሱ ነው ስትል ነው የሚያምርብህ። አቤት የሰጠኝ እሱ ነው፣ የሰራልኝ እሱ ነው፣ ሀብት የእሱ ነው፣ ንብረት የእሱ ነው፣ እኔ የእሱ ነኝ፣ ዘመኔ የእሱ ነው፣ ቤቴ የእሱ ነው፣ ጸጉሬም የእሱ ነው ስትል ያምርብሃል። ጎን ያለ ሰው የእሱ ነው በል እባክህ። አዎ፣ ኃይሉ የእግዚአብሔር እንደሆነ ስለማን አንዳንድ ጊዜ እኮ ሰርቶ ለፍቶ ሰርቶ ምናምን ጥሮ ግሮ አግኝቼ ለፍቼ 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 ያመጣሁት ነው ይላል። ኧረ ለፍተህ አይደለም፣ ጌታ ሰጥቶ ነው። እስቲ ሰጥቶ ይበል እስቲ። እንዲህ አይነት ነገር ከአንደበታችሁ ዛሬ አስወገድኩኝ። በእግዚአብሔር ኃይል ነው እንጂ የምንኖረው በእኛ አይደለም። ወዳጄ ብርድ ብርድ ስል እኮ የምትተኛ ሰው ነህ እኮ አንተ። እኔ እንደዛ ነኝ አይደል? የሆነ ጉንፋን ሊይዛችሁ ጉሮሯችሁን ማሳከክ ሲጀምር፣ መብላት ሲጀምር፣ እሺ፣ ከዛ ብርድ ብርድ መገጣጠሚያዎቹ አሁን ምናምን ስትሉ ደግሞ ከዛ ወይ ወይኔ ወይኔ፣ አንዳንዱ ደግሞ ወይ ልጆቼ፣ ሴቶች እናቶች ከሆኑ እናቶች ቶሎ ነው ተስፋ የሚቆርጡትና ወይ ልጆቼ ልጆቼን አደራ ገና ለጉንፋን እኮ ነው ወጋው የመንፈስ ጎን ጨበጥ አድርግና ወጋው በስ። ሴትዮ ገና ሰባት ልጅ ልትወልድ እኮ ገና በአንድ ልጅ ወየው ልጆቼ ዘንድሮ ምን ሆናለሁ እንደዚህ። ኧረ ዝም በይ፣ የልጆች አምላክ እግዚአብሔር አለ። ኢየሱስ ያድናል። እንደዛ ነው። እንዲህ አይነት ሰው ነን እኮ እኛ በአንድ ወደ የሆነ ነገር ሲመጣ የምናዘዝ። በቃ ልጆቼን እኔ እንዲህ ሆኜ ዘንድሮ ነፋሱ ምናምን አልተመቸኝም መሞቴ ይመስለኛል። አየሩን የያዘው መንፈስ ደፋ ጭፍቅ ጋር ለፊት አየር ለአንዳንድ ጊዜ የምናወራው ዱካክ እና እንደዚህ አይወራም፣ እሺ አይባልም። አንተ በሽታ ነው ማለት አለባቸው። ወገቤን የያዛቸው እኔ እኮ ገና የምደርስበት ቦታ አለኝና ስለዚህ ልቀቅና ጎንደር ገፋ አድርገን አንተ እኮ እንደዚህ አትበልበል። እኛ እኮ በእግዚአብሔር ኃይል ነው የምንኖረው። ቀንስ፣ ሃሌሉያ፣ ሰራዊትን ቀንስ አለ ወደዛ። አሁን እዚህ ጋር እኮ እግዚአብሔር ባንተ ነው አሁን ቃል እግዚአብሔር አሁን ግን ሄዳለሁ አለ፣ በሰጠኝ ሄዳለሁ። እና አሁን ጎልያድ የሚያምርበት የራሶ ነው። አሜን ነው ወይ? ወንጭፏን ያዛት፣ ድንጋዮቹን ያዘው፣ በገናውን የሚያዘው እንበል እንደው አልተጻፈም እዚህ ጋር። በቃ እንደዚህ ነው። ሌላ በመዋርቱ ስለ አንተ ዝም ብለህ በገና የምንደረደረው ብትለው ነው የሚወርድ። አሜን ነው ወይ? አንተ እንደዚህ የምታሸንፈው እንደዚህ ነው እንጂ ሌላ እኮ ምናምን ሄዶ ይኸውልህ፣ ሌላ ገንዘብ አክሰ ማነው ከስሮ ውርጭት ሄደው፣ እሺ ድሬዳዋ ሄደው፣ እሺ እንትን ሄደው፣ ጎንደር ሄደው፣ ጎጃም ሄደው፣ ምናምን ሄደው፣ ጅንካ ሄደው፣ ጅናጅ ምናምን ሄደው አሰርቶ ስመጣ አንተ ግን በገና ነው ስትለው ይወድቃል። እስቲ ይወድቃል በል እባክህ። እኛ ጋር ያለው መሳሪያ የትም ጋር የለም። ጎን ያለው አንተ ጋር ያለው መሳሪያ የትም ጋር የለም። ዱካ ከተመታ ይሆን እኛ ጋር ያለው መሳሪያ የትም ጋር የለም በለው እስቲ። ገባችሁ? እኛ ጋር ያለው መሳሪያ አንድ ጊዜ አንድ ፓስተር በጣም ታዋቂ ፓስተር ነውና ቄስ ናቸው፣ የመካነ ኢየሱስ ነው እና አገልግሎት ሰብኮ 3 ሰዓት ላይ ፕሮግራም ጨርሶ ይመጣሉና ከዛ በፌስታል ሙዝ ይዘዋል ወደ ቤት ለመግባት። ጌታ ይባረክ። ከዛ ደግሞ ሶስት ነው አራት ዱርዬዎች አንዲት ሴት ይዞ እዛ ጋር እንትን እያደረጓት ምንድን ነው ሊዘርፏት እየታገሏት ነው እያለ ሰው በማይደርስበት በመሸበት ሰዓት የገረመኝ ነገር ፓስተሩ ደግሞ ምንድን ነው ወደው ከሙዙ አንዱን ብድግ አድርጎ ትለቃለህ አትለቅም? ወደ ከዛ ወዲያው ለቀዋት ሄዱ። ሃሌሉያ፣ ጌታ ይባረክ። የኛ እኮ እላቸው እለን ጥላችንም እንኳን ይሰራል። ጌታ ይባረክ። የያዝነው ሙዝም ቢሆን ይሰራል። ትለቃቸዋል፣ ትለቋታላችሁ፣ አትለቋትም። ሰው ወዲያው እያንዳንዱ ሃሌሉያ፣ ኢየሱስ የተባረከ የሆነ እኛ ጋር ያለው መሳሪያ ጠላትን ያርበደብደዋል። ሃሌሉያ፣ በአንተ ልብ ያለው ኃይል ጅንን ይወጋዋል። አንተ በገና ብትደረድር እንኳን ጅኒ ባለበት መውደቅ ይጀምራል፣ መቃጠል ይጀምራል። ኃይሉ ካንተ ጋር አለ። አሁን በለመደው ጌታ ሃሌሉያ ነግሬያችኋለሁ። ኩረጃ መንፈስ ከእናንተ ላይ ይወጋ። አገልግሎት ሰማችሁ? በኩረጃ ይሆን በሰጣችሁ ድምፅ በሰጣችሁ አንደበት ስታደርጉ ነው የሚወድቀው። አሜን ነው ወይ? ሃሌሉያ። ልክ በሰጣችሁ ነው የሚያምረው። እና ዳዊት አሁን ይሄን ይዞ ወደዚህ ወዴት ያለው ሰው እያለ ደስ አይልም? ፍልስጤማ ተሸክሞሻል በንስር ክንፍ፣ እንደ እናት አባትም ሆነልኝ ጌታ ኢየሱስ። የእንደገና አምላክ እንደገና መጭና ጌታዬ ጌታዬ ባለውለታ ኢየሱስ ጌታዬ ሆንከኝ ጥላዬ ጌታዬ ኢየሱስ። ታይቶልናል ከፍታ፣ ታይቶልናል ከፍታ በመረጠን ጌታ አራይቶልናል፣ በመረጠን አራይቶልናል፣ አይቶልናል። ክረምት አለፈ ሐዘን መከራ፣ ለድሆች አምላክ ለእኛ ስራራ፣ ትዕቢተኛውን አዋረደና ለራሱ ክብር ስሻ ምስጋና እልልታ ወጣ ፈለቀ አስቸገራችን ወለድ ወደቀ። እልልታ ወጣ ዜማው ፈለቀ አስቸገራችን ወለድ ወደቀ። እልልታ ወጣ ዜማው ፈለቀ አስጨናቂያችን ወለድ ወደቀ። እልልታ ወጣ ዜማው ፈለቀ አስጨናቂያችን ወለድ ወደቀ። እልልታ ወጣ ዜማው ፈለቀ አስጨናቂያችን። ታይቶልናል፣ ታይቶልናል ከፍታ በመረጠን ጌታ አራይቶልናል፣ አይቶልናል በመረጠን። ክረምት አለፈ ሐዘን መከራ፣ የድሆች አምላክ ለእኛ ስራራ፣ ትዕቢተኛውን አዋረደና ለራሱ ክብር። እልልታ ወጣ ዜማው ፈለቀ አስጨናቂያችን ወለድ ወደቀ። እልልታ ወጣ ክብር ፈለቀ አስጨናቂያችን። ሃሌሉያ! ኢየሱስ የተባረከ ይሁን። ለጌታ አጨብጭቡለት። ቁጭ በሉ፣ አንዴ ቁጭ በሉ። ዘመናችሁ ይባረክ። ሃሌሉያ! አሁን ሁለቱም ተቀራረቡና ሁለቱም የሚሉትን ቃል እንስማና ልጨርስ። ብዙ አላቆያችሁ፣ 5 ደቂቃ ብናገር። ሃሌሉያ። ዳዊትን እንደዚህ ያለው ናቀውልና፣ ፍልስጤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊውም በአምላኮቹ ዳዊትን ምን አደረገው ይላል? ረገመው። እርግማኑ አይሰራም። አሜን አሜን ነው ወይ? ምን አደረገው ይላል? ረገመው። ዛሬ ከኔ ጋር ይላል ትዕቢተኛው። እኔ እኮ ጦረኛ መሆን አታውቅም፣ እኔ ኃይል እንዳለ አታውቅም፣ እኔ ከኔ ጋር ልትቀጥል ይልና በአምላኮቹ ስም ረገመው። እርግማኑ ግን ዳዊት ላይ አልሰራም። አልፎ ነው የሚሄደው። ጎን ያለ ሰው እርግማን አይሰራም በል እባክህ። እስቲ አይሰራም በል እስቲ። ኧረ ምን አደረገው? ረገመው ይላል። ምን አደረገው? እንግዲህ እርግማኑ ልጅ አልተጻፈበትም። አንተ ጌታ ይባረክ። እስቲ ረገመው በለው። ይርገመው፣ ችግር የለውም። ዳዊት ላይ እርግማኔ አይሰራም። አሜን። ንቀት አይሰራም። ዳዊት እንደሆነ ዓላማውን ሳያሳካ ወደኋላ አይመለስም። እርግማንን ፈርታ፣ ሰይጣን ፈርታ፣ ሰው ፈርታ፣ ኃይለኛ ነው ጦረኛ ነው ብለህ ወደ ኋላ አትመለስ። ጎን ያለ ሰው ሰው አትፍራ ብለህ እስቲ ጦረኛ ነው እሱ፣ ኃይለኛ ነው፣ ኃይል አለው፣ ጦር አለው ብለህ እሱን ፈርታ ምን አትሆን፣ አትመለስ። አሁን ረገመውና ናቀው፣ ረገመው። እሺ እንደዚህ ሁሉ ዳዊትን ለማስፈራራት ይሆናል። ዳዊትም አለው፣ የዳዊት ምላሽ፣ ሃሌሉያ። ፍልስጤማዊውን ዳዊትን ወደ እኔ ና፣ ስጋዬን ለሰማይ ወፎች ለምድር አራዊት እሰጠዋለሁ አለው። ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ይላል፣ ሃሌሉያ፣ ደስ የምለው እኔ ግን በተገዳደረው በእስራኤል ጭፍሮች አምላክ ስም እመጣብሃለሁ። ኧረ አሜን በል እባክህ። እኔ ግን ይላል፣ ሃሌሉያ፣ አንተ በምትገዳደረው በሰራዊት ጌታ በእግዚአብሔር እመጣብሃለሁ። አዎ፣ ጠላቴ ቶ ማለት ሳይሆን እመጣብሃለሁ ነው። ጎኔ ያለው ሰው ጸሎቴን አስተካክል በለው፣ ዝማሬንም ቀይር በለው። ጠላቴ ቶ ሳይሆን በለው እመጣብሃለሁ በለው እስቲ። ምን አደርጋለሁ? እመጣብሃለሁ። እንደዛ ነው። ኧረ ይሄ እኮ ኃይለ ቃል እኮ ነው። እመጣብሃለሁ ምን ማለት ነው? አልገባኝ። ገባም አልገባም እመጣብሃለሁ። ተው አትችለውም ተብሏል። ዳዊት እዛ ጋር አልቆመም። አሁንም እመጣብሃለሁ ስል እኔ ግን እመጣብሃለሁ፣ በሰራዊት ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጅ አሳልፎ ይሰጣል። እሰይ ደስ አይልም? እንዲህ ነው ጀግኖች፣ እንዲህ ነው የሚያወሩ። ዛሬ እግዚአብሔር አንተን በእጅ አሳልፎ ይሰጣል። ይስጥሽ እግዚአብሔር ጠላቶችሽን። ዛሬ በሉ እስቲ ጠላቶችን በእጅ አሳልፎ ይሰጠኛል፣ እኔም ደግሞ እመታዋለሁ፣ አፈርሰዋለሁ። ከኔ ጋር እግዚአብሔር አለ።
ኢየሱስ የተባረከ ይሁን።
ዛሬ ዛሬ አንተን በእጄ አሳልፎ ይሰጣል። እጅን ዘርጋና በኢየሱስ ስም እግዚአብሔር ጠላትህን በእጄ አሳልፎ ይስጥ በኢየሱስ ስም። ያስቸገረን፣ ያስጨነቀን፣ ግራ ያጋባህን በብዙ የገፋን ቤተሰብ ሊሆን ይችላል፣ ወዳጅ ዘመድ ሊሆን ይችላል። እግዚአብሔር በእጅ አሳልፎ ይስጥህ፣ ይሰጠኛል በል እስቲ። ክረምቱ አለፈ፣ ሐዘን መከራ፣ ሃሌሉያ። የድሆች አምላክ ለእኛ ስራራ፣ ትዕቢተኛውን፣ አመፀኛውን፣ ደጋሚውን፣ ሟርተኛውን አዋረደውና፣ ሃሌሉያ፣ ለራሱ ክብር ሲፈልግ ምስጋና ኢየሱስ ይባረክ። እስቲ እልል በል ለጌታ። እልልታ ወጣ፣ ዜማው ፈለቀ። አስቸጋሪያችን ማን ነው? የጤናችሁ ጎልያድ፣ የኢኮኖሚያችሁ ጎልያድ፣ የሰፈራችሁ ጎልያድ፣ የግቢያችሁ ጎልያድ ዛሬ እንዲህ ይሆናል፣ ይወድቃል። አቻቻቻቻ እስቲ ይወድቃል በል እስቲ። ዝም ድገምና ይወድቃል በል እስቲ። ከአንተ ጋር ሲዋጋ ሲጋፈጥ የነበረው አሁን ጊዜው ደርሷል። ምን የሚሆንበት የሚወድቅበት። እስቲ ጎልያድ ሊወድቅ ጊዜው ደርሷል በለው። ሃሌሉያ እሳ ደርሷል በለው እስቲ። ደርሷል በለው እስቲ። አስጨናቂ ሊወድቅ ጊዜው ደርሷል። አቻቻቻቻቻ ሃሌሉያ። አይቶልናል ከፍታ፣ አይቶልናል ከፍታ፣ የመረጠን ጌታ ታይቶልኛል። አረ ታይቶልኛል በለው እስቲ ባካችሁ። አረ የታየኝ ነገር አለ በለው እስቲ። ከፍታው እየታየኝ ነው በለው። ዋው ለመድረስ ጓግቻለሁ በለው። ታራካሞሲያ ጎን ያለው ሰው ከፍታ እየታየ ነው በለው እስቲ። አረ ብርሃን እየታየ ነው በለው እስቲ። ኧረ ጅኒ ወገቡ ይወጋ፣ የያዛችሁ ይመታ። የምታየኝ ከፍታ ነው። ሰይጣን በብዙ መልኩ ሊያስፈራራችሁ ሊሞክር ይችላል። እግዚአብሔር አሳልፎ ይሰጣል። ይባርካችሁ እግዚአብሔር። ዘመዶቻችሁን፣ ቤተሰቦቻችሁን፣ ወዳጆቻችሁን ይውላችሁ። አሜን አሜን። እኔን ይውላችሁ ቤተሰቦቻችሁን፣ ወዳጆቻችሁን፣ ጠላታችሁን፣ አመፀኛውን አሳልፎ ይስጣችሁ። እንደ እንጀራ ይሁንላችሁ። እንደዚህ አድርጎት ጠቅለል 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 ጠቅለል። መጽሐፍ ምን አለ? እንደዚህ የእምነት አርበኞቹ እነ ኢያሱ እንደዚህ ነው ያሉት። ይኸውልህ በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናል። ምን ይሆናል? ኧረ እነዛ እኮ ጠላቶቻቸውን ፈርተው መጡ አይደለ እንደ? ሲመጡ ግን ምን ነው ያለው የእግዚአብሔር ሰው ኢያሱ? ኧረ ተው በእግዚአብሔር አታም፣ ግብፅ እንመለስ አሉ ግማሾቹ። አዎ ቦቅባቃ ጎን ያለ ሰው ቦቅባቃ አትሁን በለው። ምን አትሁን? ቦቅባቃ አትሁን በላ። ጌታ ተናግሯቸው ከአብርሃም ጀምሮ ግብፅ ላይ ያሉ የተናገራቸውን ፈሩና ሊሰልሉ ሄዱ። 10ሩ ወዳጆቹ ሰላዮቹ ገቡና ከተማውን አዩ፣ ያምራል ግን ከተማው አለው። ከተማው ግን ያምራል፣ ሁሉ ነገር ጌታ እንደተናገረ ነው፣ ግን ሰው ያስፈራል አለ። እንደውም አለ እኛ በእነሱ ፊት እንደ አንበጦች ነን። አዲሱ መደበኛ ትርጉም እንደ ፌንጣ ነን አለ። ፌንጣ መንፈስ ይመታ። እኛ ፌንጣ አይደለንም፣ እግዚአብሔር ሰዎች ነን። እኛ አንችልም አለ። ኢያሱ ብድግ አለና አሜን አሜን። እስቲ ኢያሱ ብድግ አለና በለው። ኧረ ኢያሱ እንደ ስምም እንኳን ብድግ በልና እስቲ ብድግ አትልም እንደ? ሃሌሉያ። ኢያሱ እንደዚህ ብድግ አለና እንዲህ ያዝ፣ መጽሐፍን ያዝ፣ ያዘው ያዘው። እንዴት መሳሪያ እንዴት! ኢያሱ ብድግ አለና እንደዚህ አለው፣ ማሸነፍ እንችላለን። አይ ደስ አይልም? ኧረ ኢያሱ በል እንጂ ማሸነፍ ናስጠው። ማሸነፍ እንችላለን በል።
ማሸነፍ እንችላለን።
የእግዚአብሔር ሰው ኢያሱ ብድግ አለና ይኸውላችሁ አለ፣ አስሮቹ እያዩ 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 ጠላቶች እያዩ በለው እስቲ። እያዩ እያዩ ፈሪዎች እያዩ በለው እስቲ። እያዩ እያዩ ወዳጆች እያዩ በለው።
እያዩ እያዩ ወዳጆች እያዩ።
ያከበርከኝ አንተ በል።
ያከበርከኝ ያወጣኸኝ የጠራኝ
ያወጣኝ አንተ በለ። የጠራኝ አንተ በለ። በአንተ አሸንፋለሁ።
በአንተ አሸንፋለሁ።
ሃሌሉያ። እስቲ እያዩ በል ባካችሁ።
እያዩ እያዩ።
ማን? እነዛ ፈሪዎቹ፣ ቦቅቧቆቹ፣ ምናምኖቹ እያዩ ኢያሱ ብድግ አለና ሰማችሁ ወይ? እግዚአብሔር እኮ፣ በእግዚአብሔር አታምፁ እባካችሁ። እግዚአብሔር እኮ የተናገረው እኮ ይፈጽማል። እባካችሁ እንደ እንጀራ ይሆኑልናል። እናሸንፋለን። አሸንፋለሁ በለ።
አሸንፋለሁ።
እስቲ አሸንፋለሁ በለ።
አሸንፋለሁ።
ብራባዳዳ እስቲ አሸንፋለሁ በለ።
አሸንፋለሁ።
የራጋዳዳዳ ምን ይሆናል? እስቲ አሸንፋለሁ በለ።
አሸንፋለሁ።
ጠላቶች እያዩ፣ ጅን እያየ፣ ክፉ እያየ ምን አደርጋለሁ? አሸንፋለሁ። እነዛ ብድግ አሉና፣ የሚገርመው እኔን እያያችሁ፣ እነዛ ብድግ አሉና ፈሪዎቹ፣ ቦቅቧቃዎቹ፣ ምናምኖቹ ሊወግሯቸው ድንጋይ አነሱ ይላል። መተው ይሄ መንፈስ። ኧረ እኛ እንደሆነ ሃሌሉያ ወደፊት እንጂ ወደ ኋላ የለም። ጎን ያለው ሰው የለ ቦቅቧቃ ቢመለስ እኔ አልመለስም በል። እኔ ያየልኝን እደርሳለሁ በል። ያየልኝን እደርሳለሁ፣ ከፍታን እወርሳለሁ። ተሜ ሃሌሉያ። እስቲ ያየልኝ ይወርሳለሁ በለ። ከፍታን እወርሳለሁ በለ። እና ዘመኑ አላቸው ማሸነፍ እንችላለን። አቤት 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 አቤት! ምን አይነት ትውልድ ነው! እንዲህ አይነት ትውልድ እኮ አለ በየቦታው። እኔ እንደዚህ ነው የሚሆነው በእናንተ ላይ። በጌታ ታሸንፋላችሁ። አሳልፎ ይሰጣል፣ እንደ እንጀራ ይሆናል። ይሄን በልብ በደንብ ያዙ። አሁን እስካሁን ያስቸገራችሁ አይደለ? እየጠመማ እንዲህ ስታቃኑ ደግሞ እንደገና እየጠመማ አሁን እንዲህ ይሆናል። ልፍስፍስፍስ ብለው ይመጣና በእጃችሁ ላይ ይወድቃል። ሃሌሉያ! ኢየሱስ ያድናል። ትናንትና እየጠመማ እየጠመማ ያስቸገረው ብዙ መንገድ ብዙ አማካሪ እየፈለገ አሁን ግን ዞሮ በእጅ ላይ ይወድቃል። ጠማማው ጅኒ ወገቡ ይወጋ፣ አሳልፎ ይሰጣል። ጎልያድን አሳልፎ ይሰጣል። ስጨርስ እንደዚህ ይላል፣ እመታማለሁ አለ፣ ራስንም ካንተ ላይ አነሳለሁ። ፍልስጤማዊውንም ሰራዊት ራስ ማን ነው? የፍልስጤማውያንንም ሰራዊት ሬሳዎች ለሰማይ ወፎችና ለምድር አራዊት ሰጠዋለሁ። ይኸው ምድር ላይ ሁሉ፣ ሃሌሉያ፣ ይኸው ምድር ሁሉ በእግዚአብሔር ማን ነው በእስራኤል አምላክ እንዳለ ታውቅ ዘንድ ነው። ይህም ጉባኤ ሁሉ ሃሌሉያ በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና ይላል። ሃሌሉያ። ሰልፉ የማን ነው? እናንተንም በእጃችን አሳልፎ ይሰጣል። አሁን ዳዊት አልፎ የምናገረው አለ። ከሰውዬው እንኳን አልፎ እናንተንም ነው የምለው። አሜን ነው ወይ? ፍልስጤምን ጠቅላላ ነው። ሃሌሉያ። እናንተንም በእጄ አሳልፎ ይሰጣል። እስቲ ይሰጣል በለው። አዎ፣ ይህን ካለ በኋላ እችን ብዬ ልጨርስ። ጌታ ስሙ የተባረከ ይሁን።
ይሰጣል ብልና ፍልስጤማዊም ተነስቶ ዳዊትን ሊገናኘው በቀረበ ጊዜ ዳዊትም ፍልስጤማዊውን ሊገናኘው ወደ ሰልፉ ሮጣ። ዳዊትም እጁን ወደ ኮረጆው አግብተው አንድ ድንጋይ ወሰደው ይላል። እስቲ አለ ከኔ ጋር እየሰማችሁ ነው? እየሰማሽ ነው? ማማ እየሰማሽ ነው? ዳዊትም አሁን በቀረበ ጊዜ ምን ወሰደው? ምን አልኩኝ? ምን አልኩኝ? ተወሰዳችሁ። ምን አረገው? ድንጋዩ ምን አረገው ይላል? ወሰደውና ይላል። ከዛ በወንጭፉ ላይ አስገብቶ ሃሌሉያ እንዲህ አድርጎ ወነጨፈው ይላል። አሜን በል እባካችሁ። የማይስት ነው የኛ ጥይት፣ የኛ መሳሪያ እኮ አይስትም። አሜን። አልሞ ነው የሚሰራው። ጌታ ስሙ ይባረክ። ነው እንዴ? እሺ። ወዲያው ምን አደረገው ይላል? ወነጨፈው ይላል። በጌታ በኢየሱስ ዛሬ በእናንተ ላይ የጨለመውን ኃይል የሚመታ የጌታ እጆች ይመጣል። ክፉን ሁሉ ይገለብጠዋል። አመፀኛን ይወገዋል። አረ ጌታ ይባረክ። ከዛ ምን አደረገው ይላል? ወነጨፈው ይላል። ወነጨፈው በል እባክህ። ጌታ ስሙ የተባረከ። ወነጨፈውና ስጨርስ እንደዚህ ይላል። ከዛስ ወነጨፈውልና ፍልስጤማውንም ግንባሩን መታው ይላል። ጌታ ይባረክ። ግንባሩ ምን አደረገው? መታው። በኢየሱስ ስም ዛሬ እምላችኋለሁ፣ በሕይወታችሁ ላይ ከፍ ያለው ይመታል፣ የገዘፈባችሁ ይወድቃል። አረ ይወድቃል። መታው በል እስቲ። አዎ መታው ይልና ድንጋዩም በግንባሩ ላይ ተቀረቀረ። ምን ሆነ? እስቲ ተቀረቀረ በል እስቲ። ዳዊት የሚወረወረው እኮ አይስትም። እንዲህ ነው የሚለው፣ ቀጥታ ሄድና ባለበት ግንባሩ ነው። በነገራችን ላይ ሰውዬ ብረት ለባሽ ነው። ከግንባሩ ውጭ ጠቅላላ እንደ ብረት ለባሽ ነው። ፊቱ ብቻ ነው የሚያይበት። ዳዊት ግን እንደዚህ አልሞ የወረወረው፣ ሃሌሉያ፣ የወረወረው ጌታ ይባረክ። ድንጋዩ ሄዳና ግንባሩ ላይ ተቀረቀረ። እንዲህ ሲሆን እንዲህ ሆነ ጎልያድ። ሃሌሉያ። እርሱ በምድር ላይ በፊቱ ተደፋ። አይ ደስ አይልም? እስቲ ተደፋ በለው። ጠላትሽ ዛሬ ይደፋ። ምን ይሁን? ይደፋ በሉ እስቲ። ይደፋ በሉ እስቲ። ዛሬ በጌታ አስቸጋሪያችሁ ከእናንተ ጋር ለረጅም ጊዜ ሲገዳደር የነበረው በኢየሱስም በግንባሩ ይደፋ፣ በአፍጢሙ ይደፋ፣ እባብ ይደፋ፣ አመፀኛ ይደፋ። ተደፋ ካለ በኋላ እንደዚህ ይላል።